ኮሎኔሉ አሰብን ተቆጣጠራት። ለሰራዊቱና ለመላው የኢትዮጵያ ሕዝብ ይላል ሲጀምር። አስደንጋጭ ርዕስ ካለው መልእክት ስር የተላለፈ አዋጅ ነው። አዋጁ የመንግስትን ሁሉንም አዋጆች የሻረና ከዚህ በኋላ ብቸኛው የሀገሪቱ ሕግ እንደሆነ ይደነግጋል። የቤተ መንግስቱ ሰዎች ባነበቡት ጽሑፍ ተደናግጠዋል። የሰራዊቱ አባላት በራዲዮ መገናኛ በሰሙት መልእክት ተደናብረዋል። አዋጁ እየተንከባለለ ሄዶ ከሀገሪቱ መሪ እጅ ገባ። ሰውየው ደነገጡ። እሳቸው በሚያውቁት ሕዝብን በሚያምነው የኢትዮጵያ መሪ አንድ ብቻ ነው። እዚህ አዋጅ ላይ ግን አንድ ግለሰብ ያውም ኮሎኔል ከዚህ በኋላ የሀገሪቱ ንጉሥ እኔ ነኝ ይላል። ምን ማለቱ ነው? እቺ ሀገር በንጉሥ መተዳደር ካቆመች ቆይታለች። ይሄ የእብደት መልእክት በወታደሩ የራዲዮ ማሰራጫ ሳይቀር ተነግሯል። መሪው ተበሳጩ። በአካባቢ ያለው የመሪው አጫፋሪ ሁሉ ግራ ተጋባ። መፈንቅለ መንግስት ይሆን እንዴ የሚል ስጋት ቤተ መንግስቱን በሰከንድ አፈነው። ይሄ ንጉሥ ነኝ ባይ ወንበዴ ማን ነው? ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተኞች፣ ዛሬ አሰብን ለ24 ሰዓት ስለገዛትና የኢትዮጵያ ንጉሥ ነኝ ብሎ ቤተ መንግስቱን ለአንድ ቀን ስላመሰ አወዛጋቢ ኮሎኔል ልናጫውታችሁ ነው። መቼም እንደዚህ አይነቱን ታሪክ ስንሰማ ሰባተኛ ንጉሥ ነኝ፣ ስምንተኛ ንጉሥ ነኝ፣ የሚመጣው ቴዎድሮስ እኔ ነኝ እያሉ አንድ ሰሞን መነጋገሪያ የነበሩ ግለሰቦችን ማስታወሳችን አይቀርም። የዛሬው ባለ ታሪካችን ግን ንግስናውን ያወጀው በቲክቶክ ወይም ፌስቡክ ላይ እንዳይመስላችሁ፣ በሰራዊቱ የመገናኛ ሬዲዮ ነው። አዎ፣ አመናችሁም አላመናችሁም አንድ ሰው በሀገሪቱ የመከላከያ ሰራዊት ሬዲዮ ላይ ንጉስ ነኝ ሲል አውጇል። ግለሰቡ እንደ ከዚህ ቀደሞቹ ተራና መናኝ አይደለም፣ ማዕረጉ ኮሎኔልነት የደረሰ ወታደር እንጂ። ለዚህም ይመስላል ተምኔታዊ የሆነውን በትረ መንግስት ከሀገሪቱ መሪ እጅ በህልሙ የቀማው ይህ ኮሎኔል በስተመጨረሻ የተላለፈበት ውሳኔም እጅግ አስደንጋጭና አሳዛኝ ነው። ሰውየው እንደነበላቸው አቡዬ በሳቅ አልታለፈም። ንጉስ ነኝ ላለበት ድፍረቱ ያልተጠበቀ ዋጋ ከፍሏል። የአሰቡ ንጉስ በሚል ይታወቃል። ታሪኩን ያጫወቱን ገስጥ ተጫኔ ናቸው። እኚህ ሰው የደርጉን ዘመን ታሪክ ጽፎ በማሳተም አገር ያወቃቸው ስመጥር ደራሲ ናቸው። አሰብ ተቀምጦ አገሩን ስላመሰው ኮሎኔል ታሪክም የነገሩን እርሳቸው ናቸው። እነሆ የአሰቡ ንጉስ ታሪክ። ሻለቃ መንግስቱ ኃይለማርያም ጠላቶቼን አንበረከኩ ብሎ የእፎይታ ትንፋሽ በሳቡ ሶስተኛ ቀን ሐምሌ 18 1968 ዓ.ም ጠዋት ሌላ አስደንጋጭ ክስተት ደርግ ጆሮ ደረሰ። ይዘቱ አዋጅ ነበር። ክብደቱም ቀላል አልነበረም። በጠረፍም በመሃልም የምትገኝ የጦርና የፖሊስ ሰራዊት አባል ሁሉ፣ መላው የኢትዮጵያ ሕዝብ ብሎ ይጀምርና ራሱን ንጉስ ነኝ ካለ በኋላ ከዚህ ቀን በኋላ ደርግ ያወጣቸው አዋጆች በሙሉ በዚህ አዋጅ ተሽረዋል፣ ደርግ ፈርሷል፣ የደርግ አባላት በየአቅጣጫው ፈርጥጠዋል፣ የገቡበት ገብተህ ያዝና የራስን እርምጃ ውሰድ በማለት አዋጁን ይደመድማል። እንግዲህ ሌላ መንግስት ተቋቋመ ማለት ነው። በዚህ የተረገመ ማለዳ ይህን አዋጅ በወታደር የመስክ ሬዲዮና ቴሌግራም ያሰራጨው ማን እንደሆነ ለማወቅ ደርግ ተራወጠ። ሁሉንም የጦር ሬዲዮኖች እንዲቆጣጠሩ የተቋቋሙ ጠላፊ ሬዲዮኖች ተንጫጩ። በመጨረሻም አዋጁን ያሰራጨው አሰብ ላይ የነገሰው የአንደኛ ክፍለ ጦር ክብር ዘበኛ 26ኛ ሻለቃ አዛዥ ኮሎኔል ብርሃኑ ኃይሌ የሚባል መሆኑ ታወቀ። የግለሰቡ የኋላ ታሪክ ሲመረመር በርካታ ጊዜውን በክብር ዘበኛ ጠቅላይ መምሪያ ውስጥ በቢሮ ስራ ያሳለፈ በመሆኑ በየትኛውም የጦር ክፍል ታዋቂነትና ተደማጭነት እንደሌለው ተደረሰበት። ስለዚህ አሰብ ላይ ሆኖ ለዚያውም በአንድ ሻለቃ ጦር ድጋፍ ንጉስነቱን አንድ እርምጃ እንኳ ወደፊት ማንቀሳቀስ እንደማይቻለው በመረጋገጡ ደርግ ከድንጋጤው አገገመ። ከዚያም ኮሎኔሉ እብደቱን አቁሞ መደበኛ ስራውን እንዲቀጥል በቴሌግራም መልእክት ተገለጸለት። እርሱ ግን የደርግን ትዕዛዝ እንደማይቀበልና ከንጉስነቱ ማንም ሊነቀንቀው እንደማይችል አስታወቀ። ኮሎኔል ብርሃኑ ደርግን ጥሎ ንጉስ የመሆን ህልሙን በምን ሁኔታውን ሊያደርገው እንደተነሳ ለመገመት ያዳግታል። አሰብ ለመንበረ መንግስትነት ለአዲስ አበባ በጣም ቅርብ ቢሆን ኖሮ ደርግን ጥለው የእነርሱ አሻንጉሊት ሊሆን የሚችል መንግስት ለማቋቋም ፍላጎት ያላቸው የውጭ መንግስታት ወታደራዊ ድጋፍ ሊሰጡት ተስማምቶ ይሆናል ለማለት ይቻላል። ነገር ግን አዲስ አበባ ከአሰብ በብዙ ኪሎ ሜትር የራቀ በመሆኑ ይህን ማሰብ ከእውነታው ያርቃል። ምክንያቱም በመርከብ ተጓጉዞ እንደገና በየብስ ያንን ሁሉ ቆላ አልፎ በገባና ለአገሩ ባዳ ለሰው እንግዳ በሆነ ወታደር አዲስ አበባ ላይ መንግስት ለመገልበጥ መከራውን የሚያይ የውጭ መንግስት ያለ አይመስለኝም። ብዙ አማራጭ አለውና። በአጠቃላይ ኮሎኔሉ ድርጊት የጤነኛ ሰው ድርጊት አይመስልም። አንድም የአሰብ ኑሮ አስመርሮት ተስፋ ቆርጦ ለሞት የተሻለ ሰበብ ያገኘ መስሎት ይሆናል። አንድም ልሞክረውና ከተሳካ ገፋበታለሁ፣ ካልተሳካም ስሜ በታሪክ መዝገብ ውስጥ ስፍራ ይኑረው በሚል የጀብደኞች ድፍረት ተገፋፍቶ አደረገው ከማለት በቀር የተለየ ግምት መስጠት ይቸግራል።
ያለዚያም አንድ ብቸኛ ሰው እንዴት አንድ ማለዳ ላይ ከእንቅልፉ ተነስቶ ከዛሬ ጀምሮ ንጉሥ ነኝ ማለት ይቻለዋል? የአንደኛ ክፍለ ጦር ተነጣይ ሻለቆችና ሻምበሎች በአሰብ አካባቢ በተለያዩ ስፍራዎች ሰፍረው ይገኙ ስለነበር ከእነዚህ አንዱን ክፍል አዝምቶ ወይም ከአዲስ አበባ ሌላ መቻ ልኮ የኮሎኔሉን አመፅ ለመደምሰስ ደርግ ምክር ያዘ። ዘለግ ካለ ምክክር ጊዜ በኋላ በወታደር ኃይል መጠቀም የሰውየውን ድርጊት ከተገቢው በላይ ማጋነንና ጦሩንም ደም ማቃባት እንደሚሆን ታመነበት። ስለዚህ ከወታደራዊ እርምጃ በፊት በድርድር ማሳመን፣ ይህ ካልተሳካም ጦሩን ከእርሱ መለየት የሚቻልበትን መንገድ መሻት በሚል ውሳኔ ላይ ተደረሰ። ሻለቃ መንግስቱ እንግዲያውስ መላውን ለእኔ ተውልኝ አሉ። ከዚያም ከደርጉ የመረጃና የሬዲዮ ሰራተኞች ጋር ቆይታ አደረጉ። የደርግ መረጃ ክፍል ባልደረባ የአስር አለቃ ወርቁ ጋዲሳ እንደገለጸልኝ እኩለ ቀን ግድም ከ26ኛ ሻለቃ ጦር ሰፈር አቅራቢያ እዚያው አሰብ ውስጥ የሚገኝ የተነጣይ ሻምበል ባልደረባ የሆነ ማንነቱ ያልተገለጸ ተባባሪ ግለሰብ ተገኘ። ሻለቃ መንግስቱ ከዚያ ግለሰብ ጋር የስልክ ንግግር አደረጉ። እሱም የተነገረውን ሁሉ ለመፈጸም ተስማምቶ ወደ 26ኛ ሻለቃ ጦር ሰፈር ሰርጎ ገባ። በቅርብ የሚያውቀውን ሻምበል ባሻ በሚስጥር ከጦሩ ሰፈር ይዞት ወጥቶ ከሻለቃ መንግስቱ ጋር በስልክ እንዲነጋገሩ አደረገ። ሻለቃ መንግስቱ አጠገባቸው የሚገኙትን ሰዎች ሁሉ ገለል ካደረጉ በኋላ ምን ተአምር ነግረው እንዳሳመኑት የሚያውቁት እሳቸው ብቻ ናቸው። ሻምበል ባሻው በቀጥታ ወደ ጦር ሰፈሩ ተመልሶ ኮሎኔል ብርሃኑ ኃይሌንና ግብረ አበሩን የመቶ አለቃ ኃይለማርያም ሐሰን በቢሮአቸው ውስጥ እንደተቀመጡ ረሸናቸው። ከዚያም የእዙን ቦታ ይዞ ውጤቱን ለሻለቃ መንግስቱ አሳወቀ። እርሱም በአስቸኳይ አሰብን ለቆ እንዲመጣ ተደረገ። እናም 24 ሰዓት ባልሞላ ጊዜ ውስጥ የአሰቡ ንጉሥ ፋይል ተዘጋ። አይጥ ላመሏ የድመት አፍንጫ ታሸታለች። ኮሎኔል መንግስቱ በወንበራቸው ቀልድ አያውቁም። ፊውዳል ለሆኑ የንጉሥ ስርዓት ያላቸው ጥላቻ ደግሞ ይሄ ነው የሚባል አይደለም። ስለዚህ ይህን የዋህ የቀን ህልመኛ የአሰብ ንጉሥ በአንድ ጥይት ገላገሉት። ዛሬም ድረስ የኮሎኔል ብርሃኑ ኃይሌ እውነተኛ ፍላጎት አልታወቀም። ሐሳቡ መፈንቅለ መንግስት ነበር እንዳይባል ንግስናውን ከማወጅ ያለፈ ስራ ሲሰራ አልታየም። እንዲሁ ደብሮት ለመዝናናት ነበር እንዳይባል በኮሎኔል መንግስቱ ወንበር መቀለድ ምን እንደሚያስከፍል አሳምሮ ያውቃል። ታዲያ ኮሎኔል ብርሃኑ ኃይሌ ድንገት ተነስቶ ንጉሳችሁ እኔ ነኝ ያለው በምን ምክንያት ይሆን? ግምታችሁን በሐሳብ መጻፊያው ላይ አስፍሩልን። እኛም ጥቂት ስለ አሰብ ብለን የዛሬን እናብቃ። ሰባት የመርከብ መቆሚያዎች እንዳሉት የሚነገርለት የአሰብ ወደብ ስራ ፈቶ ከ20 ዓመታት በላይ መቆሙ ዓለምን ያስቆጨ ነበር። ከ6 እስከ 20 ቶን ማንቀሳቀስ የሚችሉ 18 ቋሚና 7 ተንቀሳቃሽ የዕቃ መጫኛና ማውረጃ ክሬኖች፣ 280 ሺህ ቶን ዕቃ ማስቀመጥ የሚችል ቦታም አለው። ኢትዮጵያ ከምትገለገለው የጅቡቲ የሚሆን ሽርክና ከገባችበት በርበራ በቅርብ ርቀት ያለው ወደብ አሰብ ቢሆንም ፖለቲካ ሁለቱን ሀገራት ከማቀራረብ ይልቅ አቃቅሯቸዋል። በደቡብ ኤርትራ ከጅቡቲ ድንበር በ55 ኪሎ ሜትር ርቀት ላይ የሚገኘው አሰብ እንዲህ እንደ ዛሬ ጊዜ ሳይጥለው ስራ ከሚበዛባቸው የአፍሪካ ቀንድ ወደቦች መካከል አንዱ ነበር። በወታደራዊና የስለላ ጉዳዮች ላይ አተኩሮ የሚሰራው Global Security የተባለ ተቋም በድረገጹ እንዳሰፈረው በጎርጎሮሳውያን አቆጣጠር 1988 ዓ.ም ኢትዮጵያ 70% የገቢና ወጪ ንግዷን የከወነችው በአሰብ ወደብ በኩል ነበር። በ1986/87 የበጀት ዓመት መጨረሻ ከ2.8 ሚሊዮን ቶን በላይ የደረቅ ጭነት በአሰብ በኩል ተንቀሳቅሷል። ከዚህ ውስጥ 66% ወደ ኢትዮጵያ የሚገባ ሸቀጥ፣ 792 ሺህ ቶን ደግሞ በወደቡ ለሚገኝ ማጣሪያ የታለመ ድፍድፍ ነዳጅ እንደነበር ይሄው ድረገጽ ያትታል። ኤርትራ እንደ ሀገር ስትቆም ኢትዮጵያ የአሰብ ወደብን ያለ ክፍያና ያለ ገደብ እንድትጠቀም ሁለቱ መንግስታት ስምምነት ነበራቸው። የዓለም አቀፍ ወቅታዊ ጉዳዮች ጥናት ማዕከል The Institute of Current World Affairs ተመራማሪው ማርክ ሚካኤልሰን እንደጻፉት በወቅቱ ከወደቡ ስራ 95% ወደ ኢትዮጵያ የሚገቡ አሊያም ከኢትዮጵያ የሚወጡ ሸቀጦችን ማስተናገድ ነበር። የጨው አምራችና የነዳጅ ማጣሪያ ሰራተኞች ህልውናም 100% በኢትዮጵያ ገበያ ላይ ጥገኛ ነበር። የጭነት ማመላለሻ መኪኖች፣ አሽከርካሪዎች፣ የመርከብ ሰራተኞችና ነጋዴዎች የሚያዘወትሯት አሰብ ሞቅ ደመቅ ያለች የወደብ መንደር ነበረች። ግንቦት 1990 ዓ.ም ደርሶ የኢትዮጵያና የኤርትራ ወዳጅነት ሲቀዛቀዝ ግን አሰብም ፈዘዘች። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ሰሞን ያዋከቡት ፍቅር ሆኖ ወዳጅነቱ ከመሻሩ በፊት ኢትዮጵያ የኤርትራን ወደቦች ለመጠቀም ዝግጁ መሆኗን ገልጻ ነበር። ጠቅላይ ሚኒስትር አብይ አህመድ የምጽዋ ወደብን በጎበኙ ወቅት መቀለ የሚል መጠሪያ የተሰጣት የኢትዮጵያ ዕቃ ጫኝ መርከብ ከ2 አስርት ዓመታት በኋላ የኤርትራን ሸቀጥ ለመጫን ከምጽዋ ወደብ ደርሳም ነበር። መርከቧ ምጽዋ የደረሰችው ቢሻ ተብሎ ከሚታወቀው የኤርትራ የማዕድን ማውጫ ስፍራ የተመረተ ዚንክ ወደ ቻይና ለማድረስ ነበር። በሩቅ ላለችው ውቢት አሰብ ሰላም እንላለን። ሰላም ለእናንተ ይሁን።